ይህ ኢትዮፖስት ነው። አሁን የደረሱንን ሰበር ዜናዎችን እናሰማችኋለን። በቅድሚያም አርዕስቶቹን እንንገራችሁ። የህወሓት ጦር ወደ ወልቃይት መጠጋቱ ሲሰማ ዘመነ ካሴ ደግሞ 4 ኪሎን ያስደነገጠ ጉድ አሰምቷል። የህወሓት Army 70 ጦር ትንፋሹን ወደ ወልቃይት አቅርበዋል። ሱዳን ለዓመታት የሰለጠነው Army 70 ወደ ወልቃይት መንቀሳቀስ መጀመሩን የሚገልጹ መረጃዎች በስፋት እየወጡ ይገኛሉ። ጦሩ ከ2 ሳምንታት በፊት ወደ ወልቃይት ሰርጎ ለመግባት ሲሞክር አደገኛ እርምጃ እንደተወሰደበት የሚታወቅ ነው። ከዚያ እርምጃ በኋላ ጦሩ ወልቃይትን የመጨበጥ ህልሙን ይዞ ዳግም ወደ ስፍራው መንቀሳቀስ መጀመሩን ከስፍራው የወጡ መረጃዎች አረጋግጠዋል። በዝርዝር ይዘናል፣ ትሰሙታላችሁ። ዘመነ ካሴ ስለ ፋኖ አንድነት ያሰማው ጥሪ ብልጽግናን አስደንግጧል። ፋኖን ከፋፍለነዋል ሲል የነበረው ብልጽግና ባላሰበው አጋጣሚ ፋኖ አንድ ሊሆን ተቃርቧል ተብሏል። ዝርዝር ይዘናል። ፕሬዝዳንት ኢሳያስ አፈወርቂ በሀገሪቱ የጅምላ አፈሳ እየፈጸሙ ነው። ከሰሞኑ በርካታ ባለስልጣናትና ነዋሪዎች በበርካታ የኤርትራ ከተሞች እየታሰሩ መሆናቸው ተዘግቧል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር በደቡባዊ ኤርትራ ልዩ ስሙ ኳቲት ተብሎ በሚጠራው አካባቢ ጅምላ እስር መጀመሩን ተከትሎ ከፍተኛ ውጥረት መፈጠሩ ተሰምቷል። የተከበራችሁ የቻናላችን ቤተሰቦች፣ አሁን የደረሱንን ጥብቅ መረጃዎችን ወደ እናንተ ይዘን መጥተናል። እንደተለመደው ቪዲዮ like እና share በማድረግ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ነው። አሁን ወደ ዝርዝር መረጃዎቹ እናመራለን። በቅድሚያም ሱዳን ለዓመታት የሰለጠነው Army 70 ወደ ወልቃይት መንቀሳቀስ መጀመሩን የሚገልጹ መረጃዎች በስፋት እየወጡ ይገኛሉ። ጦሩ ከ2 ሳምንታት በፊት ወደ ወልቃይት ሰርጎ ለመግባት ሲሞክር አደገኛ እርምጃ እንደተወሰደበት የሚታወቅ ነው። ከዚህ እርምጃ በኋላ ጦሩ ወልቃይትን የመጨበጥ ህልሙን ይዞ ዳግም ወደ ስፍራው መንቀሳቀስ መጀመሩን ከስፍራው የወጡ መረጃዎች አረጋግጠዋል። ህወሓት በጦርነቱ ወቅት ወደ ሱዳን ያሸሸውን ጦር እንደ አዲስ በኮር አደራጅቶ ለግዳጅ ዝግጁ ማድረጉ እየተሰማ ነው። ህወሓት Army 70 ብሎ በሱዳን በረሃ ያደራጀውን ጦር በሰው ኃይል ስልትና በትጥቅ በከፍተኛ ደረጃ ሲያደራጅ ከርሞ ከሰሞኑ በአደባባይ እያሳየ ነው። ከሱዳን በረሃ በቪዲዮ ተቀርጾ የታየው የህወሓት ጦር ከቀላል እስከ ከባድ መሳሪያ እስከ አፍንጫው የታጠቀ ሲሆን ሁመራ ጫፍ ላይ መስፈሩን በስፋት እየተገለጸ ነው። የህወሓት ጦር ከቅርብ ርቀት ሱዳን ላይ ኃይሉን አደራጅቶ እየተነቃነቀ መሆኑ የተሰማ ሲሆን እነ ኮሎኔል ደመቀ ዘውዱ በተጠንቀቅ መቆማቸውን እየገለጹ ነው። የተከዜን ዘብ በበላይነት የሚመሩት የወልቃይት ሰዎች ሱዳን ላይ የተደራጀውን ኃይል ወልቃይትን ለማጥቃት መቋመጡን እየገለጹት ነው። ሱዳን ላይ በተፈናቃይ ስም ህወሓት ጦሩን አስፍሯል የሚል መከራከሪያን ሲያቀርቡ የነበሩት እነ ኮሎኔል ደመቀ ዘውዱ ጦሩ ራሱን በይፋ መግለጹን እንደ አጋጣሚ እየተጠቀሙበት ነው። ህወሓት በሰላማዊ ተፈናቃይ ስም ያደራጀው ከፍተኛ ቁጥር ያለው ጦር እንዳለው የሚገልጽ ሲሆን ሰላማዊ ሰዎችን ጨምሮ ወደ ሱዳን የገባውን ኃይል ከ30 ሺህ በላይ ነው ተብሏል። ምንም እንኳ ቡድኑ ከ1,000 በላይ አማራዎችን በዘር ለይቶ መጨፍጨፉን በሀገር በቀልና በዓለም አቀፍ የሰብአዊ መብት ድርጅቶች ቢረጋገጥም የትግራይ ኃይሎች ግን ይህንን አይቀበሉም። የትግራይ ኃይሎች ከወልቃይት ተፈናቅለዋል የሚሉት ሱዳን የሰፈረውን ኃይል ሙሉ በሙሉ ሰላማዊ ነው በማለት ወደ ኢትዮጵያ እንዲገባ በተደጋጋሚ ሲወተውቱ ቆይቷል። ይሁን እንጂ ህወሓት ጦሩን በተፈናቃይ ካምፖች አደራጅቶ በሁለቱ ጀነራሎች የእርስ በርስ ጦርነት ቅጥረኛ ተዋጊ ሆኖ እስከ መሳተፍ መድረሱም ሲዘገብ ቆይቷል። እነ ኮሎኔል ደመቀ ዘውዱ አሁን ላይ በይፋ ተደራጅቶ የመጣውን የህወሓትን ጦር ተፈናቃዮችን ተቀበሉ ለሚለው ጥያቄ መሞገቻ አድርገው እያቀረቡት ነው። ሱዳን ላይ የሰፈረው የህወሓት ጦር ዳግም ሊያጠቃን ያሰፈሰፈ ኃይል እንጂ ሰላማዊ ተፈናቃይ አይደለም የሚሉት እነ ኮሎኔል ደመቀ ዘውዱ ራሳቸውን ለመከላከል ዝግጁ መሆናቸውን ገልጸዋል። ሱዳን ላይ የተደራጀው የህወሓት ጦር በሁመራ በኩል በወልቃይት ላይ ጥቃት ሊከፍት እንደሚችል ጭምጭምታዎች እየተሰሙ ነው። ወዲህ ደግሞ ህወሓትና ኤርትራ በጋራ ለመሰለፍ መግባባታቸውን ተከትሎ በዚያ ወደ ኤርትራ ገብቶ እያንዣበበ በሚገኘው ጦርነት አካል ለመሆን እየተዘጋጀ ነው የሚሉ መረጃዎችን በስፋት እየወጡ ይገኛሉ።
በፋኖ አደረጃጀቶች መበታተን በደጋፊዎቻቸው በኩል ከግንባር ቀደም ተወቃሾች መካከል አንዱ የሆነው ዘመነ ካሴ ሁሉንም ያቀፈ አንድነት እንዲፈጠር ጥሪ ማቅረቡ ተሰምቷል። ዘመነ ካሴ ከዚህ ቀደም አጥብቆ ሲተቸው የነበረውን እስክንድር ነጋን ጨምሮ ሁሉም የፋኖ አመራሮችና አደረጃጀቶችን ያቀፈ አንድነት በአስቸኳይ መፈጠር አለበት ብሏል። ዘመነ ካሴ ባቀረበው የአንድነት ጥሪ ዓለም እያዘነብን ነው፣ እየሳቀብን ነው በማለት መሬት ላይ ያለውን ውጊያ ሁኔታና የፋኖ አደረጃጀት መበታተን ያስከተለውን ችግር ጠቁሟል። እንደ ዘመነ ካሴ አገላለጽ ከሆነ የፋኖ ኃይሎች ለአንድ ዓላማ እንደሚታገሉ እየገለጹ ወጥ አደረጃጀት መፍጠር ባለመቻላቸው መሳቂያ መሆናቸው ነው። በተለይ ከእስክንድር ነጋ ጋር ገሃድ የወጣ ልዩነት ያለው ዘመነም የፋኖ አንድነት ማንም ሳይለይ በአስቸኳይ አንድ መሆን አለበት ብሏል። የፋኖ አደረጃጀት ሳይውል ሳያድር አንድ መሆን ያለበት ያለው ዘመነ ካሴ በአደረጃጀቶቹ መካከል ያለው የርዕዮት፣ የመስመርና የሀሳብ ልዩነት በዚህ ውይይት ይስተካከላል ብሏል። ዘመነ አክሎም የመከረኛ ሕዝብ ልጆች ነንና ይበቃናል፣ ማንም ሳይነጥለን ማንንም ሳናጣጥል አንድ እንሁን ብሏል። ዘመነ ያቀረበውን የአንድነት ጥሪ እስክንድር ነጋ ከሀብቴ፣ ዝናቡን ከመከታው፣ ምሬን ከሳሚ፣ ደሳለኝን ከሄኖክ ሳይለይ በቶሎ መሳካት ያለበት ጉዳይ ነው ብሏል። ዘመነ ካሴ በመልእክቱ ሰርጎ የገቡ እጆች በጥንቃቄ በጥበብ ይቆረጣሉ በማለት በፋኖ ትግል ውስጥ ሰርገው የገቡ ኃይሎች መኖራቸውንም ጠቁመዋል። በፋኖ አደረጃጀት ውስጥ በእነሱ አገላለጽ ጠላፊዎችን ጨምሮ የተለያዩ የፖለቲካና ኢኮኖሚያዊ ፍላጎት ያላቸው ኃይሎች እንዳሉበት ሲናገርም ይደመጣል። የፋኖ ኃይሎች ከ2 ዓመት በላይ በተሻገረው የትጥቅ ትግላቸው አንድ ወጥ አደረጃጀት መፍጠር ተስኗቸው እርስ በርስ እየተጓተቱ ከመንግስት ጋር ውጊያን ቀጥለዋል። አልፎ አልፎም ከመንግስት ኃይሎች ጋር ከሚያደርጉት ያለሰለሰ ውጊያ አልፈው የእርስ በርስ ግጭቶች ውስጥ መግባታቸው የሚታወስ ነው። የፋኖ አደረጃጀቶች የተበታተነ መሆን ከራሳቸው ተዋጊ ኃይል እስከ ደጋፊዎቻቸው፣ ከመንግስት እስከ ዓለም አቀፍ ማህበረሰብ ነቀፈታን ሲገጥመው ነበር። በራሳቸው ተዋጊ ኃይልና በደጋፊዎቻቸው በኩል የሚነሳው ቅሬታን እንታገላለን የሚሉትን ህዝብ ከቀን ከሌሊት ከባድ ምስቅልቅል እያሳለፈ እንዴት አንድ መሆን ይሳናቸዋል በሚል ነው። በመንግስት በኩል ደግሞ ከፋኖ ጋር ድርድር ለመቁረጥ አንድ ወጥ አደረጃጀት ስለሌላቸው ተቸግሬያለሁ የሚል ነበር። መንግስትና የፋኖ ኃይሎችን ወደ ድርድር ለማምጣት ጥረት ያደረጉ የተለያዩ አካላትም አንድ ወጥ አደረጃጀት አለመኖሩን እንደ ችግር እያነሱ ይገኛሉ። የፋኖ ኃይሎች አንድ ወጥ አደረጃጀት መፍጠር የአማራን ህዝብ ከዚህ በላይ ከተራዘመ ጦርነት ሊያወጣ እንደሚችልም ይገለጻል። አንድነት ከፈጠረው በዓለም አቀፍ አካላት ጣልቃ ገብነት የፋኖ ኃይሎች ያነሱትን ጥያቄ በሚመልስ አግባብ ከመንግስት ጋር ተደራድረው ጦርነቱ ሊያበቃ እንደሚችል ሲገለጽም ነበር። በፋኖ ኃይሎች በኩል አንድነት ከተፈጠረ ለሀቀኛ ድርድር ዝግጁ ሊሆኑ እንደሚችሉ የሚገልጹ የፖለቲካ አዋቂዎች አልጠፉም። መንግስትም የፋኖ ኃይሎች አንድነታቸውን አስጠብቀው ተጠናክረው ከመጡ ወደ ድርድር መግባቱ አይቀርም የሚሉት በርካቶች ናቸው። ፕሬዝዳንት ኢሳያስ አፈወርቂ በሀገሪቱ የጅምላ አፈሳ እየፈጸሙ ነው ተባለ። ከሰሞኑ በርካታ ባለስልጣናትና ነዋሪዎች በበርካታ የኤርትራ ከተሞች እየታሰሩ መሆኑ ተዘግቧል። የፕሬዝዳንት ኢሳያስ አፈወርቂ መንግስት በደቡባዊ ኤርትራ ልዩ ስሙ ኳቴት ተብሎ በሚጠራው አካባቢ ጅምላ እስር መጀመሩን ተከትሎ ከፍተኛ ውጥረት መፈጠሩ ተሰምቷል። ከኤርትራ ዋና ከተማ አስመራ በ100 ኪሎ ሜትር ርቀት ላይ በምትገኘው ኳቲት በርካታ ሰዎች መታሰራቸውን ኢንዴፕዝ ኒውስ የተሰኘው ዓለም አቀፍ ምንጭ ዘግቧል። በአካባቢው በብዛት እየታሰሩ የሚገኙት በተለያዩ ሀገራት ተሰደው የኤርትራን መንግስት የሚተቹና የሚቃወሙ ሰዎች ቤተሰቦቻቸው ናቸው ተብሏል። በኤርትራ ደቡባዊ ግዛት ኳቲት ከሰሞኑ በድንገት የተጀመረው የጅምላ እስር አሳሳቢ መሆኑን የአካባቢ ነዋሪዎች መናገራቸውን ዘገባው ጠቅሷል። እስሩ በተለያዩ ሰዎች ላይ ያነጣጠረ ሲሆን ነጋዴዎች፣ ወጣቶችና በውጭ ሀገር የሚዲያ ወይንም የኤርትራ መንግስትን የሚቃወሙ ዘመዶች ያሏቸውን ዜጎች ያነጣጠረ ነው ተብሏል። አሁን ላይ ምን ያህል ሰው እንደታሰረ ትክክለኛውን ቁጥር ወይንም ምክንያቱም ማወቅ አስቸጋሪ ቢሆንም እስሩ ኳቲት ላይ ያነጣጠረ ነው ተብሏል። ከእስረኞቹ መካከል የተወሰኑት መለቀቃቸውን የተገለጸ ሲሆን በስደት ከሚኖሩ ቤተሰቦቻቸው የፖለቲካ አቋም ጋር በተያያዘ የታሰሩት ወደ ወታደራዊ ካምፕ ማቆያ ተወስዷልም ተብሏል። በኳቲት ላይ ባነጣጠረው እስር በተለይም የኤርትራ መንግስትን የሚቃወሙ ቤተሰቦች በውጭ ሀገር ያሏቸው ሰለባ ሆነዋል። ከታሳሪዎች መካከል የኤርትራን መንግስት በመቃወም ሚዲያ ላይ የሚታወቁ ስደተኛ ቤተሰብ የሚገኙበት ሲሆን አንድ ዩቲዩበር አባቱ እንደታሰሩበትም ገልጿል። ነሽነሽ የተሰኘው የዩቲዩብ ሚዲያ ባለቤት ሺሻይ ተስፋ አለም አባቱ እንደታሰረበት ለዜና ምንጮች ተናግሯል። በስደት የሚገኘው ሺሻይ አባቱ ከታሰሩ በኋላ አላ ተብሎ ወደሚጠራው ወታደራዊ እስር ተወስዷል ተብሏል። ሺሻይ ስለ አባቱ እስር ሲናገር አባቴ የታሰረው ግን በሻቢያ ኤጀንቶች የሰዎች አዘዋዋሪ እንደሆነ በስፋት ከተወራ በኋላ ነው ብሏል። አባቴ የኳቲት ባስ ሹፈር ነው የሚለው ሺሻይ ይህን አይነት አካሄድ ሻቢያ የኤርትራ ዲያስፖራዎችን ተቃውሞ ለማስቆም የሚጠቀምበት መንገድ እንደሆነ አስረድቷል። የኢሳያስ አፈወርቂ አስተዳደር በተለያዩ ሀገራት ተሰደው የሚቃወሙትን ሰዎች ቤተሰብ በማሰርም የሚታወቅ ነው። በእንዲህ አይነቱ ጉዳይ ኤርትራውያን አንድ ጊዜ በመንግስታቸው ካቴና እጃቸው ከገባ ፍትህን ማግኘትና ከእስር መውጣት እጅግ አስቸጋሪ እንደሆነም ይነገራል። የተወደዳችሁ የሚዲያችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስሉ ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስከምንገናኝ በያላችሁበት መልካሙን ሁሉ ተመኘን።